ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ደግሞ እንግዲህ ውድ ባሌ ነጋ ላናድደው ነው ዛሬ፣ ታያችኋላ፣ ላናድደው ነው። ያው ሱስ ነው፣ ይነሳብኛል አንዳንዴ እንደምታውቁ ማለት ነው። እና like like share እያደረጋችሁ በ like ጀምሩት ቪዲዮ፣ አይከፈልበትም። እውነት 16 ላይ ጸጥ ጸጥ እንዳለ አትሽጩ ብላችሁኛል። ልሽጥ ስላችሁና ልሽጥ ስላችሁ አትሽጪ ብላችሁኛል። እና እንትን በሉልኝ፣ like share አድርጉ እባካችሁ። ያው አይከፈልበትም፣ ተባበሩ፣ በትብብር ማለት ነው። እጅግ በጣም ብዙ ልጆች አላችሁ፣ በጣም ደጋግ ኢትዮጵያውያኖች አላችሁ እና እባካችሁ በዚህ እንድትተባበሩ ይፈልጋለኝ። እና prank ኡን ያው prank ላረገው ነው። እንዲህ ነው እንዲህ ነው አልላችሁም። አብራችሁን ቆዩ። አሁን ገና እየመጣ ስለሆነ ለማንኛውም መግቢያ ልስራላችሁ ብዬ ነው። አብራችሁን ቆዩ። ስመጣ እንትን የምለው ይሆናል። ጠብቁ። እየመጣ ነው። ማን ነው? ክፍት እኮ ነው። ቀስ። ኧረ baby ተኝቷል። ቀስ ግባ። ማዘሯም ተኝታለች። ግባ።
እሺ።
እንዴት ነው?
ምንድን ነው የምታጨማልቂው?
አለ።
እንዴት ነሽ?
አለ።
ደግሞ ምንድን ነው?
ራሴን አሞኛል።
እና ፓራስታሞል ነው እንዴ?
አልፈልግም ፓራስታሞል። አይኔንም ጭንቅላቴን በጣም እያመመኝ ነው። ቁጭ በላ።
እና ይሄ ጥሩ ነው ብሎሽ ነው ዶክተር?
ራሴ ለራሴ ዶክተር ሆኜ ነው። ምን ነው ታዲያ? እሺ ቁጭ በላ።
አሁን ከአንቺ ጋር ይሄዳል ይሄ ጥቁር ነው?
አይሄድም፣ ግን ምን ላድርግ?
አንቺ ጥቁር፣ እንትኑ ፎጣው ጥቁር።
ውይ ጭንቅላቴን ብቻ እንዲይዝልኝ ነው።
ምን አይነት ምንድን ነው ደግሞ ሽታ በሽታ የምታደርገው? አስም ቢኖርስ እዚህ ቤት አስም ቢኖርብኝስ?
ምን ችግር አለ? ይጠፋል። አሁን ንፋስ ስላለ በንፋስ።
የሰው ልጅ እኮ አስም ሽታ ምናምን እየዘጋ የሚያማው እኮ እንደዚህ ሽታ ነው።
ኧረ ቆይ ልጨርስ በእናትህ፣ ዝም በል ተኙበት። አሁን በመከራ
አስም ያለበት ሰው እንግዲያስ ይዤ ብመጣ
ደውለህ ትነግረኛለህ። ምን ችግር አለው?
ምን የጥፍር ቀለም እንደዚህ መቀባትሽን አውቃለሁ። ምንድን ነው? ቆይ አንቺ አላማሽ ምንድን ነው?
ኧረ አንተ ማዘር እንዳሰማክ ምንድን ነው የምትጨባጨቀው?
ቅድም እሳቸው ስላሉ አይናገረኝም ብለሽ።
እንዴት እሷ ስላለች ነው ጥፋት የምታጠፍ እያልክ ነው?
አዎ።
ኧረ እኔ እንደዚህ አይነት ባህሪ የለብኝም ታውቀኛለህ። አሁን በእናትህ ይሄ ጥፍር ቀለም በጣም አስጠልቶኛል። ሌላ ግዛልኝ። ያምሩ በቃ አልፎበታል።
አይደለም። ቆይ ቆይ፣
አይ ቆይ serious።
እሳቸው ደበቅ ሲሉ እንደዚህ ብለሽ ነው የምትፈልጊው?
እንዴ ጭራሽ ትማተራለህ እንዴ? ምን ሆነሃል? ስራ ቦታ ተናደል እንዴ? እ ምን ሆነህ ነው?
እኔን ነገረኛ ለማስባል ነው።
አንተ ኧረ እንዳሰማህ በፈጠረህ አምላክ እኮ ሁሌ የምንጨቃጨቅ እኮ ነው የሚመስለው። ምን እየሆንክ ነው?
ቆይ ምንድን ነው የምታጨማልቂው? እኔ ስመጣ ተጣጥበሽ ምናምን
እኮ አሁን እኮ ታጥቤ ምናምን ሻወር
የሆነ ነገር ማቀራረብ ሲገባሽ።
አቀራርቤያለሁ። ሁሉም ነገር ጨርሻለሁ። አሁን ስትቆይብኝ ነው። ሁሉም ነገር ይሄ ተዘጋጅቶ አልቋል።
ትቆያለሽ እንዴ ዝም ብለሽ እንደ ሽምብራ ቆሎ?
አንተ ምን ሆነህ ስራ ቦታ ተናደህ ነው የመጣው ወይስ ምንድን ነው?
ምንድን ነው? ቆይ የዝንጀሮ ጥፍር አስመስለሽ
ጥፍር አለኝ አሁን ጥፍር አለኝ ወይ?
ይህ ቀለም የዝንጀሮ ጥፍር ቀለም እኮ ነው።
ራስህ እንደ መርጦ ይገዛልኝ። አንተ የገዛልኝ ጥፍር ቀለም አይደል እንደ እኔ ገዝቼ አውቃለሁ።
እኔ ላስደስትሽ ብዬ ነው እንጂ
እኮ እሺ፣ ስቀበለው የማትደሰተው እሺ፣ እንዴት እንደሚያምር
በእናትሽ እንደዛ።
እንዴ ዛሬ ደግሞ ስራ ቦታ ተናደረ የመጣ ምን ሆኖ ነው?
እንዴት የሰው ልጅ ጥፍር እንደዚህ ነጭ ነው አይደለ?
ይሄን እኮ አልቀባውም። ይሄን ብቻ ነው የተቀባሁት።
እንዴት ይህ እኮ የዝንጀሮ ጥፍር አስመሰለሽ።
ነገ እኮ ነገ እኮ ሊሄድ እኮ ነው።
የት ነው የምትሄጂው?
አንተ ቆጣ ቆጣ አትበለሽ እንዴ! ምንድን ነው ነግሬህ ካልነበር እንዴ? ምንድን ነው?
አይደለም፣ እኔ መምጪ ሰዓት ላይ ለምንድን ነው የሚቆላሽ?
ስራ ጨርሻለኝ። ቤቢም ስለተኛልኝ ሻወር ምናምን ወሰድኩኝ። እንዳጋጣሚ እንትን ስል ለምን አልቀባውም ብዬ ተቀባሁ። ምን ያስቆጣል እንዴ? ምንድን ነው ያስቆጣል?
ሰው ባሉ ሲመጣ ደንገጥ ብሎ ተፍ ተፍ ይላል። አንቺ ቁጭ ብለሽ ጥፍር ቀለምሽን ትቀቢያለሽ፣ ፀጉርሽ አትንኪ። ደግሞ ምን አስመሰልሽ? ለነገሩ ምን ይችን ስለ እንትን ስላሰብሽ ነው።
ወይ አንተ ደግሞ እንትን አትበላ፣ የሌለ ነገር እንትን አትበላ። አሁን እኔ ሻወር ገብቼ ስራዬን ጨርሼ ሁሉ ነገር አቀራርቤ ስጨርስ ነው እስከምትመጣ ዝም ብዬ ስልክ ከምጎረግር ራሴን ልጠብቅ ብዬ ነው። ራስሽን ጠብቂ ጠብቂ፣ ሁሉ ነገር ጥንቅር ብሎ ይቅር ትላለህ አንዳንዴ።
ራስሽን የምትጠብቂው በጥፍር ቀለም ነው። ብይ ጠጪ ነው እንጂ ያልኩት እኔ፣ ታጠቢ ብይ ጠጪ ነው እንጂ ያልኩት እኔ፣ እና ከመንገድ ተቆጠቢ ነው እንጂ ያልኩት እኔ።
አሁን ነገ ልሄድ ነው ነግሬሃለሁ።
ጥፍር ቀለም
ሐዋሳ ያለችው ጓደኛ እየጠራች ነው። አላፈጥሽ ነው እንዴ? ምን እየሆንክ ነው? ምን እየሆንክ ነው?
ዝም በይ።
እናንተ እራሱ አትቀልድ እንደ ምን ቀልድ እንደ ያስከው ቀልድ እንደ ያስከው ሂጂ ችግር የለውም ስትል አልነበር እንዴ?
የት ነው የምትሄጂው? እግርሽ እንዳታነሺ።
ቆይ ምን ሆነሃል?
ዙረት ዙረት።
እንዴ ወድጄ ነው እንዴ ስዞር የነበረው? ደልቶኝ ይመስላል እንዴ? እንዴ መንገድ ስሄድ እኮ ስንት ስቃይ እያየሁኝ ነው እንዴ። ወይስ እንደ ሌሎቹ ቤት መቀመጥ እያስጠላኝ መሰለህ እንዴ? አንተ ደግሞ አሁን አንዳንድ ጊዜ የምታደርገውን ነገር አታውቅም። አንተ።
ሰው ሲኖር እኮ እንደምትጠግቢ ያውቃል። ሰው ሲኖር እንደምትጠግቢ ያውቃል። ጥጋብ።
ስነ ስርዓት ያዝ። እንድትነሳ ከፈለክ ደግሞ አስነሳታለሁ። ጭራሽ ልትገለኝ በጣም ጥሩ። ልትበሳጭ የመጣው ቦታ እዛው ጨርስ። እሺ፣ እኔ ላይ አይደለም እሺ፣ ጉልበትን የምታሳየው። ድሮም ወንዶች ስትባሉ አትንካኝ፣ አትንካኝ። በቃ ሌላ ቦታ ተናደ የመጣ ነው እንደ እኔ ላይ የምትወጣው።
ባለጌዋን ተሳቶ ሳልናገር መሄድ ይችል ነበር። እንደ ባልነት አክብሬ መናገሬ ነው እንጂ ማስፈቀዴ ነው እንጂ። እረፈ። ምን እየሆንክ ነው? ዛሬ ምን እየሆንክ ነው? ምን ሆነህ ነው የመጣው ዛሬ? ምን እየሆንክ ነው እንዴ? ደግሞ እኮ እየቀረጽኩ ነው። እሺ እዛ ጋር prank ነበረ። እሺ ለመረጃ ይቀመጣል። እሺ የቪዲዮ ጭራሽ አንቅልገለኝ ነው።
ምንድን ነው የምትቀርጪው?
ምንድን ነው የምትቀርጪው? ምን እያደረክ ነበር? ግን ነግሬህ ነበር አይደል? የምርም ቢሆን እንደዚህ ልታደርገኝ ነው? ምን ሆነህ ነው የመጣው?
ምንድን ነው የተናገርሽው?
እንደሚሄድ ነግሬህ ነበር አይደል? ለማንኛውም prank ላድርግ ብዬ ነበር።
Prank ነው እንደዚህ አይነት prank። አንቺ ቆይ ምንድን ነው እንደዚህ አይነት?
አያገባህም። እሺ ከዚህ በኋላ እንደው እዚህ ጋር የተቀመጠው እንደውም ለእነሱ ምስክር ይሆናል። እሺ ጭራሽ አንቀልገለኝ ነው።
Prank ነው።
እንዳነካኝ በእናትህ እንዳነካኝ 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 እንዳነካኝ
Prank እኮ ነው።
እንዳነካኝ ብዬ ልቀቀኝ። በእናትህ ልቀቀኝ። እንደዚህ አይነት ቀልድ አልፈልግም። እሺ
አይ prank ማ ከሆነ ነው ይልጣ።
ኧረ እባክህ ለምንድን ነው መጀመሪያ እንደዚህ ስትሆንብኝ?
በቃ ጥፍርሽን በምን እናላቀው?
ልቀቀኝ።
Prank ነው።
ነገ ስነ ስርዓት ያዝሽ። አይታችኋል፣ ቤተሰብ እያያችሁ ነው ያደረገውን ነገር ማለት ነው።
አይ prank Prank መሆኑን አላወኩም።
ልቀቀኝ።
እንዴ አላወኩም።
ልቀቀኝ
የምር ነው ብዬ ነው። አንቺ ደግሞ
እኮ እሺ ልቀቀኝ።
አንቺ እንዳልገጥምልሽ እንዴ ሴት ልጅ እኮ ሲያባብሉት እሺ አይልም። እንዳልገጥምልሽ እንዴ
ልቀቀኝ እኮ ልቀቀኝ።
ነግሬሻለሁ Prank ነው ይሄ prank ነው አልሽኝ እኮ።
አይደለም? አይደለም።
እና አታሳይኝም እንዴ?
ልቀቀኝ። አያቸዋ ወንዶች ሲባሉ እንዴት እንደሆኑ ጸባያቸው። እንደ ጭራሽ አንቅልገለኝ። እዚህ ጋር እኮ እሷ እንዳላሳቅቃት ብዬ ነው፣ ትተኛበት ብዬ ነው።
እኔን ራሱ እንዳላሳቅቃቸው ብዬ ነው።
ኧረ እባክህ ምን ሆነህ ነው እንደዚህ ስታደርግ የነበረው? ኧረ እባክህ ምን አስበህ ነው እንደዚህ ስታደርግ የነበረው? ምን አስበህ ነው?
አይደለም እኔ መምጪ ሲደርስ ጥፍር ቀለም ምናምን እንዴ የምር መሰለኝ እኮ።
አትንካኝ፣ አትንካኝ።
Prank ነው አላልሽኝም?
አይደለም፣ አትንካኝ። የሆነ በጣም ነው የጠላሁህ። እሺ ከዛሬ ጀምሮ እንዳትነካኝ፣ ስነ ስርዓት።
አንቺ ነግሬሻለሁ።
አይደለም ቤተሰብ፣ እንደዚህ አይነት ቀልድ ምንድን ነው? Prank ነው። Prank ስደር አደረኩክ። Prank እያደረኩ ነበር፣ እየተቀባኝ ነበር። የእውነት ቢሆንም እንኳን ይሁት ካሜራ ባይኖር ኖሮ እንደዚህ ነበር የሚያደርገኝ ማለት ነው።
ኧረ በለው፣ ኧረ prank አንቺ ዱላ የሆነ prank ነው የምትሰሪው? ምን ሆነሽ?
አሁን እሺ እጅህን አውርድልኝ።
አንቺ ረድ
አትንካኝ። ውይ በእናትህ ልቀቀኝ፣ ልቀቀኝ።
ኧረ አንቺ እንዳልጠፈጥፍሽ።
ሂድና እዛ ጋር በጠፍጥፍ። እኔን አይደለም የምጠፈጥፈው።
አንቺ አይተሻል ደግሞ እንዴ ሰይጣን መስለሽ እኮ ነው ደግሞ እንደዚህ
አገባም
አይደረግም። ግን እንደዚህ አይነት prank እና አስቀድመሽ አትነግሪኝም? አትነግሪኝም?
ምን ነው የምነግርህ?
Prank መሆኑን
ለምንድን ነው የምነግርህ? ገና ከመግባት እኮ ነው የለከፍከኝ። እሺ
አሁን እሳቸው ባይኖር እኮ
ምን እሷ እኮ ተኝታ ነው ያለችው እዛ አይደል እንዴ? እዚህ ጋር ምን አንተ የሆነ ነገር ብትገለኝ እሷ መታድነኝ ነው ወይስ ለምንድን ነው እንደዚህ ያደረገ?
በቃ prank ነው እኮ ብለሻል።
አይደለም የምር prank ም ባይሆን ማለት ነው። እዚህ ጋር እየተቀባው ነው። ምንም ማለት አይደለም። አንተ የገዛልኝ ጥፍር ቀለም ነው እየተቀባ ያሉት፣ ሌላ ነገር አይደለም። ግን እንዴት እንደዚህ
ሰላም ሰላም ቤተሰቦቻችን፣ ይኸው ነገረኛ አደረገች።
ነገረኛም ነገረኛ ነው። እዩት፣ እውነት ማንነቱ ሲወጣ ማለት ነው።
ወንድ ልጅ ሲገባ ጥፍር ቀለም የምትቀባ ሴት፣
ምን ጠጥቼ ሰክሬ የጠበቅኩ እኮ ነው ያስመሰለኝ።
ፀጉሯን የምታበጥር ሴት ፏ ብላ ባሏን ማስታጠብ ሲገባት ተቀብላ እጅን ታጠብ፣ ቡና ይፈላል ወይ ሻይ ይፈላል ወይ ምን ይሻላል ማለት ሲገባት እሷ ጥፍሯን ስትቀባ አገኘኋት። አሁን የራሷን ጥፋት
ማነቅ ነበረብህ አይደለም? ማነቅ ነበረብህ ወይስ እንደዚህ አይነት ቀልድ መቀለድ አለብህ? ቀልድ ነው የምር ነው እየስታረግ የነበረው።
እንዴ ባልሽ እኮ ነኝ፣ እንቅ ነው የማደርግሽ።
ኧረ ባል ማንን ነው ይግደል የተባለው? ማንን ነው እንደዚህ እያደረግ የተባለው? ጊዜ እኮ ተቀይሯል።
ወይ መቀየር ወይ መቀየር፣ ወደ ወንድ ተቀየርሽ። ነይ ቁጭ በይ።
ለማንኛውም በጣም ነው የተናደድኩት።
አይደለም ጥቁር ነገር ምንድን ነው የጠበጠብሽው?
በቃ አሁን አታናግረኝ። የእውነት ቅስሜን ነው የሰበርከው።
አንቺ
ስለዚህ ለማንኛውም ቤተሰብ
አትጨማለቂ። ራስሽ prank ሰርተሽ